እሺ አሁንስ ቀጣዩ እርምጃችን ምንድን ነው የሚሆነው?
ቅድሚያ ያንን የናቲን ጓደኛ ማግኘት አለብን።
ከዛስ?
ከዛማ በውድም ሆነ በግድ የናቲን መገኛ እንዲነግረን ማድረግ።
መልካም፣ ግን እሱን እንዴት እናገኘዋለን?
የት አባቱ ይሄዳል? ሰፈር ውስጥ የምንፈልገው አናጣውም።
ኖሃ፣ አንቺ ደግሞ እዚህ ምን ትሰሪያለሽ?
እኔ ነኝ የጠራኋት አንዳንድ ነገር ላይ እንድታገዘን ብዬ ነው።
እሺ ይሁን።
ኢዛና ነገሮቹ ሁሉ እንዳሰበው ስላልሆነለት አሁን ሰዓት ላይ የሚይዘውና የሚጨብጠውን አጥቶ በድን ሆኖ እየተንቀሳቀሰ ነው ያለው። ምክንያቱም መጀመሪያ ላይ የጀመረው ነገሮቹ እንደዚህ ይወሳሰባሉ ብሎ አልጠበቀውም ነበር። እስከ ዛሬ ካሰበው በላይ ሆኖበት አሁን ላይ ደግሞ የናቲ ወንድም በመምጣቱ በጣም ፈርቶና ተጨንቆ ነው ያለው። ምክንያቱም የናቲ ወንድም ይሄን ያደረገውን ቢያውቅ ምን እንደሚያደርገው ጠንቅቆ ስለሚያውቅ በጣም ነው የፈራው። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንኳን ስለመጣችሁ like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩ። በባለፈው እንግዲህ ኢዛናና እድል አንድ ላይ ሆነው እየተመካከሩ እኔን አያድርገኝ ያገኘሁት እንደሆነ አልለቀውም እያለች ስትዝትና ስትጎራ ነበረ። ምክንያቱም ስልክ እየደወለ የሚያስጨንቃቸውን ሰውዬ በቀላሉ መንገድ አገኘዋለሁ ብላ አስባ ስለነበረ፣ ነገር ግን እሷ እንዳሰበችው በቀላሉ ልታገኘው አልቻለችም። በአካል ነው ማገኝህና ማንም በሌለበት ቦታ ብቻህን ነው እንጂ የምሰጥህ ይህንን ገንዘብ በባንክ ልልከው አልችልም። እባክህን ሰው በሌለበት ቦታ ናቶሎና ብሩን ውሰድ ብላ ስትለው እሱን አንቺ አይደለሽም የምታዥኝ እኔ ነኝ እንጂ እኔ አድርጌ ያልኩሽን ብቻ ነው የምታደርጊው። ማን በህይወት እንዳለ ብታውቂ ኖሮ እንደዚህ ባላደረግሽ ነበረ። ከሁለት አንደኛቸው ህይወታቸው አለ ብሎ ስላላት በጣም ተጨንቃ እያብሰለሰለች እያለ ተጫወተብን ተጫወተብን፣ ቆይ እኔን አያደርገኝ አገኘዋለሁ፣ ያኔ ያገኘሁት እንደሆን ምን እንደማደርገው እኔ ነኝ የማውቀው እያለች በዛን ሰዓት የናቲ ወንድም ከኋላቸው መጥቶ ኢዛና ሲለው ኢዛናም ሲያየው ሰውየውን ቀጥ ብሎ ሲያየው የናቲ ወንድም መሆኑን ሲያውቅ በጣም ነው የደነገጠው። ምክንያቱም እስከ ዛሬ ያደረገውን ናቲ ላይ የሰራውን ስራ የናቲ ወንድም አወቀው ማለት ኢዛና ምን እንደሚደርስበት በደንብ ያውቀዋል። እድል ደግሞ ለዚህ ነው እንደ የምትፈራው ለታናሹ፣ ያውም የናቲ ታናሹ ነው። እባክህን ተወው፣ አሁን ልቅስ ስልክ የሚደውልልን ሰውዬ ስለ እሱ እናውራ ስትለው ያደረገውን እኮ ብታውቂ ኖሮ እንደዚህ አትይም ነበር ብሎ እያንዳንዱ ያደረጋትን ነገር ሲነግራት፣ ያውም ይህን እንደዚህ ያደረገው ስለሰደበው ብቻ ነው። ይህን ድርጊት ደግሞ ቢያውቅ እኔና አንቺ ምን እንደሚደርስብን ሳስበው በጣም ነው የከበደኝ። ምን አለ ይህን ነገር ባላደረግኩት እያለ ሲያግመተምት የናቲ ወንድም ነገሮቹ በጣም ደስ ስላላሉት ሁለታቸውንም ሲመለከታቸው ነበረ። ምክንያቱም ናቲ እንዴት እንደጠፋ እንዴት ነው ምናምን ብሎ ሁሉ ነገር ሲጠይቀው እሷንም ከእግር እስከ ራሷ እያያት እየተመለከታት መጨረሻ ላይ ምንህ ናት ብሎ ሲለው ኢዛናም እንግዲህ በመርበትበት ጓደኛዬ ናት ፍቅረኛዬ ናት ብሎ ሲል ምን ብላ እድልም ስታየው ሰውየውን ስለፈራችው አዎ አዎ ፍቅረኛዬ ነው ብላ አሁን ይህን የሚያደርገው ያ ሊስትሮ ጠራጊ ነው አደለ? ማናላችሁ ስሙን? አቤኒ። አዎ አቤኒ እሄድለታለሁ አገኘዋለሁ ብሎ ሲል እድልም አዎ አዎ እያለች ያዳና አቤኒ እነሱ ያውቁ ይሆናል እነሱን ጠይቃቸው በማለት እንግዲህ ወደ እነሱ ልከዋለች። ያዳና ኢዛና እንግዲህ ስለሚተዋወቁ ያዳ ስለ ለአቤኒ እያንዳንዱ ያንን ጓደኛውን ማግኘት አለብን። አሁን ወደ እሱ ጋር ሄደን ጓደኛው የት እንደሚውል መጠየቅና ማጣራት አለብን በመጀመሪያ ሲለው ጓደኛውን የት እናገኘዋለን ሲለው ደግሞ እሱ የት ይጠፋል ብለህ ነው እዛ ሰፈር ስንሄድ አናጣውም፣ ወደ እሱ ነው መሄድ ያለብን እየተባባሉ እየተመካከሩ ባለ ሰዓት ኑሃ ብቅ አለች። ኑሃ ብቅ ስትል ኑሃ ሲላት አቤኔ እሷም እንዴት ናችሁ ታለቻቸው። በኋላ ምን ልታረጊ መጣሽ ቆይ ሲላት ያዳ እኔ ነኝ የጠራኋት አንዳንድ ነገሮችን እንድታግዘን የምታውቀው ነገር ካለ እሷም እንድትጠይቅልን ብዬ እኔ ነኝ የጠራኋት ብሎ ሲል እሺ በቃ ተባብለው ተያይዘው መንገዳቸውን እያቀኑ ባለበት ሰዓት አቤኒ እና ያዳ ኑሃ ሆነው ሶስታቸውም ተያይዘው እየሄዱ በነበረ ሰዓት ኢዛናን ሊፈልጉ ስለነበረ ኢዛናና እድል ደግሞ አንድ ላይ ቁጭ ብለው እያወሩ በነበረበት ሰዓት ስለ ሰውየው ምን ማድረግ እንዳለባቸው ሲመካከሩ ሰውየው ጋር ደውለው ስልክ እባክህን የጠየከን ብር በጣም ብዙ ነው፣ ይህንን ብር በባንክ ልናስገባልህ አንችልም እና እንደምንም ብለን በአካል እንስጥህ ስትለው እሺ አስብበታለሁ ብሎ ስልክ ዘግቶባቸዋል። እነሱም በዛ ጉዳይ እየተመካከሩ ባለበት ሰዓት እንዳጋጣሚ እድል ቀና ብላ ስትል ሶስታቸውም ተያይዘው እየመጡ ስታይ ያደረጉትን ስራ ስለምታውቅ ለምን እንደሚፈልጉት በደንብ ጠንቅቃ ስለምታውቅ እነ ያዳመጡልህ ሳትዞር ፊቱን ይዛ ሳትዞር ቀጥ ብለህ ኮፍያህን አድርገህ ሂድ እና ያዳ እና አቤኒ መጡልህ ስትለው ምናልሽ ብሎ እሱን በመደናገጥ አዎ እነ ያዳ እየመጡ ነው አቤኒና ያዳ፣ ስለዚህ ከዚህ መጥፋት አለብህ ቶሎ በል ሂድ ስትለው እሱም በመደናገጥ እሺ ብሎ ምንም ሳያምታታ ቀጥ ብሎ ወደ ላይ እየሄደ ነበረ። እድልም እሱ ከሄደላት በኋላ ምን ማድረግ ነው ያለብኝ እያለች ከራሷ ጋር እየተመካከረች ባለበት ሰዓት እነሱም ወደ እሷ እየተጠጉ እሷም ወደ እነሱ መሄድ ጀመረች። ምንም እንዳላደረገች ልክ እንደ ንጹሕ ሰው ራሷን አድርጋ ወደ እነሱ ስትሄድ እንግዲህ እነሱም ተጠግተው ሲያያት ያዳ እድል ብሎ ሲቆም ነበረ። እሷም ወደ እነሱ ተጠግታ አንድ ላይ ተገናኝተው ስለ ነገሮቹ አንዳንድ ነገር ሲጠይቋት ፍንጭ እሷም አላቅም ብላን የደረቀችው። ነገር ግን አቤኔ የድል እጅ እንዳለበት እንግዲህ በጣም ነው የተጠራጠራት የነበረው። ከአሁን በፊት የዜማ እህቷ መጥታ እንዴት እንደዚህ ይተኛል ብላ ያዳ ጋር በጣም ዝታበትና ጮሃን ሄደችው። እህቴ በሱ ምክንያት ጠፍታ፣ እሱ ግን ምንም አይነት ፍለጋ ሳያደርግ ተኝቷል። ቤተሰቦቻችን መምጣት አልቻሉም፣ ነገር ግን አመልክተዋል። እባክህን አትተኛ፣ ይህንን ነገር እንደምንም ብላችሁ ተንቀሳቀሱና እህቴን ያገኙ ብላ ስትማጸን ስለነበረ የአዳም ካሁን በፊት አቤኔ ብዙ ነገር ያደረገለት መስዋዕት የከፈለለት ጓደኛው ስለሆነ እሺ ብሎ አሁን ሰዓት ላይ እያንቀሳቀሰው ያለው ጥረት ትልቅ ጥረት እየደረገ ትልቁን መስዋዕት እየከፈለ ያለው ያዳ ነው። ከአቤኔ የበለጠ ነው። በቃ አሁን ላይ በጣም እየለፋ ያለው ምክንያቱም ናቲ ይዟት ጠፍቷል ብሎ ስላሰበ ጠንካራ ጎን ቢኖራቸው ነው እንጂ ብቻውን እሱ እንደዚህ ሊያደርግ አይችልም። ይህንን ነገር ደግሞ ጓደኛው ኢዛና ሊያውቅ ይችላል እና ኢዛናን አግኝተን እሱን መጠየቅ አለብን ብለው ኢዛናም ያደረገውን ነገር ስለሚያውቅ ከእነሱ እየሸሸ ነው። አሁን ደግሞ በመቀጠል የናቲ ወንድም ያዳንና አቤኒን እየፈለጋቸው ነው። እነሱም ቢያገኛቸው ምን ሊያደርጋቸው ነው? ወንድሙን እስካላገኘ ድረስ ከእነሱ ራስ ላይ አይወርድም ማለት ነው። አሁን ላይ በጣም ችግር እየተደራረበባቸው ነው። እዚህ ጋር ዜማ ጠፍታቸዋለች፣ ናቲም ጠፍቷል። ናቲ እንደጠፋ እነሱ የሚያውቁት ነገር የለም። ናቲ እንደጠፋ የሚያውቀው ወንድሙና እንዲሁም ደግሞ እድልና ኢዛና ያደረጉትን ነገር በደንብ ጠንቅቀው ስለሚያውቁ በጭራሽ ከያዳ ጋርና ከአቢኔ ጋር መገናኘት አይፈልግም ኢዛና ማለት ነው። ትልቁን ስራ የሰራው እሱ ነው። ማን በህይወት እንዳለ አላወቀም። በህይወት ማንኛቸው እንዳሉ ቢያውቁ ኖሮ ትንሽ ይቀላቸው ነበረ። ሁለታቸው ማን እንዳለ በህይወት የሚያውቁት ነገር ስለሌላቸው በጣም ፈርተዋል። ካሁን ታሁን ተጋለጥን፣ ታሁን ታሁን አስያዘን እያሉ እየተጨናነቁ ነው። እሱም ደግሞ እናንተን መቀመቅ ለማስገባት አንድ ስልክ ይበቃል፣ አድርጉ ያልኳችሁን ነገር ብታደርጉ ነው የሚሻላችሁ እያላቸው ነው ያለው ማለት ነው በአሁን ሰዓት። እሺ እናደርጋለን እባክህን እያለች እየተማጸነችው ነው። እድልም ይህ ሰውዬ ቀን በሰጠነው ሰዓት፣ ጊዜው በረዘመ ሰዓት እሱም እያሰበ እየተፈላሰፈ ብዙ ነገር ማድረግ ይችላል። ስለዚህ ኢዛና መፍጠን አለብን፣ እስቲ ሀሳብ አምጣ እያለች እሱንም እየጨቀጨቀችው ነው። እሱ ግን እኔ ከዚህ በላይ ምንም ላስብ አልችልም፣ ደክሞኛል፣ ይህን እዚህ ውስጥ ያስገባሽኝ አንቺ ነሽ፣ ሀሳብ ማምጣት አለብሽ አንቺ እያላት እሷን በደንብ ለማስረዳት እየሞከረች ነው የምትገኘው። ኢዛናም በጣም ተጨናንቋል። አሁን ላይ ያስጨነቀው ከሁላቸውም በላይ ያስጨነቀው የእነሱ በህይወት መኖርና አለመኖር ሳይሆን ይህንን ነገር እንደሰራው የናቲ ወንድም ካወቀ የናቲ ወንድም ምን እንደሚያደርገው በደንብ ጠንቅቆ ያውቃል። ከአሁን በፊት በሰፈራቸው ላይ አለ የተባለ ተደባዳቢና ኃይለኛ ስለሆነ የጓደኛቸውን ምላሱን አውጥቶ እንግዲህ ቆርጦ ስለነበረ ያንን ስለሚያውቅ በጣም ነው የፈራውና የተጨናነቀው። ኢዛና የእጁን ማግኘት አለበት። ምክንያቱም ከሃዲ ነው። ጓደኛውን ለገንዘብ ብሎ አሳልፎ የሰጠ ነው ናቲን ማለት ነው። እድል ገንዘብ ስለሰጠችው ገንዘብ ሰጣለሁ ስላለችው ብቻ ምንም ሳያደርገው ጓደኛውን የሚያግዘውን የሚረዳው ነው ጓደኛውን። እንዲህ አይነት ወንድም እንዳለው እያወቀ አሳልፎ በመስጠቱ ኢዛና የእጁን ማግኘት አለበት። በእርግጠኝነት ደግሞ ነገሮቹ ምንም አልተዋጠውም ናቲ ወንድም ማለት ነው። በቃ የሚያወራው ሁሉ አሳማኝ አይደለም። እድልንም አልወደዳትም። አስተያየቱ ራሱ በቃ በጣም አትኩሮ ነበረ ሲያየት የነበረው። ከስተጀርባቸው የሆነ ነገር ያደረጉት እንዳለ ነው የተሰማው። ምነው ፈራችሁ? ምነው ደነገጣችሁ ሳስታውኝ ሲላቸው ነበረ። አይ ኧረ አልደነገጥም፣ አልፈራንህም፣ ለምን እንፈራሃለን ስትል ነበረ እድልም ማለት ነው። እናም ኢዛና የእጁን ማግኘት አለበት። ከሃዲ ነው። ከጓደኞቹ የተደበቀ ለእድል ብሎ ገና ለገናው ለገንዘብ እበላለሁ ሲል ሊበላ ነው ማለት ነው። እንግዲህ እበላለሁ ብሎ ነበር ያስበው። ነገር ግን ካሰበውና ከጠበቀው በላይ ነው ገንዘብ የተጠየቀው። ያንን ገንዘብ ካልከፈለ ምን እንደሚገጥመው ያውቃል። እስር ቤት፣ ሞት እና ብዙ ነገር ስላለበት ያንን አሁን እያሰበ ገና እሱ ምንም ነገር ሳይደርስበት አሁን እንደዚህ ተተሸማቀቀ የሆነ ቢሰማበት ምን እንደሚሆን እንግዲህ ሁላችንም የምናውቀው ነገር ነው። የእጁን ማግኘት አለበት። ዜማና አቤኒ ደግሞ መቼም የፍቅር አምላክ ለይቶ አይለያችሁም ሲላቸው ነበረ። ከአሁን በፊት ራሱ ያዳ እውነት ነው፣ የፍቅር አምላክ ለይቶ አይለያቸውም። አገናኝቷቸው ደስ የሚል ኑሮ ብዙ ያሳልፋሉ ብዬ አስባለሁኝ። ያዳ የጓደኝነት ጥግ ነው። የያዳ አይነት ጓደኛ ለሁላችሁም ይስጣችሁ። እንደ ኢዛና ደግሞ አስመሳይና እስስት ጓደኛ መስሎ እንግዲህ ያደረገውን ሁላችንም የምናውቀው ነው። ከጓደኛው ከናት ያልፈው ዜማ ላይ ያደረሱት ነገር ሁለታቸውም የእጃቸውን ማግኘት አለባቸው። ለጊዜው ነው እንጂ እርግጥ ይሄ ነገር ተደብቆ አይቀርም። የናቲ ወንድም ብቻ ራሱ ይበቃቸዋል ማለት ነው። አቤኒ ምንም በማያውቀው ነገር እንግዲህ እዳ ውስጥ ሊገባ ነው። ምክንያቱም እሱን አጣቁረውታል አሁን ሰዓት ላይ። አዎ እነሱን ጠይቅ፣ እነሱን ናቸው የሚያውቁት እያለ ሲውተበተብ ነበር ከአሁን በፊት ኢዛና ማለት ነው። እንዲሁም እድል ጨምሮ አንድ ሰው ወደዋለሁ ብላ ያሰበችውን አቤኒን ወደዋለሁ ብላ ነው እንግዲህ ናቲንና ዜማ ድረስ ይህን ሁሉ ግፍና መከራ ያሳለፈቻቸው። ነገር ግን ወደ እሷ የሆነ ነገር ሲመጣባት ያንን እወደዋለሁ ብላ የምትለውን እስከ ዛሬ አቤኒን አሳልፋ ለጠላት እየሰጠችው ነው ማለት ነው። ምክንያቱም አሁን እሷ ስለ እነሱ ምንም ግድ አይሰጣትም። ብቻ እሷ ወንጀሏ የሰራችው ወንጀል እንዳይገልጥባት ብቻ ነው የፈራችው። አሁን ሰዓት ላይ ያደረገችውን ነገር ጠንቅቃ ስለምታውቅ የወደደና ያፈቀረ ደግሞ የሚወደውን ሰው አሳልፎ አይሰጥም ለማንም። እውነተኛ ብትወደው ይህን አታደርግም ነበር። አይ እሱ ምንም የሚያውቀው ነገር የለም ብላ ነበር የምትመልሰው። ግን ስለማትወደው ጥቅም ፈልጋ ብቻ ስለቀረበችው ይኸው ለናቲ ወንድም አሳልፋ ሰጠችው። ወደዋለሁ ብላ የምታስበው ልጅ ማለት ነው። ናቲ ነው ራሱ ነው ስልክ እየደወለላቸው ማንነቱን ደብቆ እየተከታተላቸው ያለው ሌላ ማንም አይደለም። እናም ናቲ ይሄ ሁሉ እስከሚፈጠር ድረስ ዝም እንደማይላቸው ምንም ጥርጥር የለውም። ዜማን ይወዳታል እርግጥ ነው ናቲ ግን ቢወዳትም እነሱ ላይ ያዳና አቤኒ ምንም የሚያውቁት ነገር ስለሌላቸው ወንድሙን እንግዲህ የናቲን ወንድም እነሱ ጋር እንኳን ቢልኩት እሱ ግን ይሄንን እያወቀ ዝም አይልም። ቢወዳትም የሚወዳትን ሰው መስዋዕት ከፍሎላታል፣ ብዙ ነገር ሆኖላታል። እሷን ማደን አልቻልም። ሌላ ተጨማሪ ወንጀል እንድትሰራ ግን እድልን እና ኢዛናን አይፈቅድላቸውም በጭራሽ እያየ ማለት ነው። አሁንም ምንም ነገር ስላልደረሰባቸው ነው ራሱን ደብቆ እያወራቸው ያለው ናቲ ነው፣ ማንም አይደለም ማለት ነው። እናም እንግዲህ ለዛሬ የነበረን ይህን ይመስል ነበር። በሌላ ቪዲዮ ተመልሼ እስከምመጣ ድረስ like፣ share፣ subscribe እያደረጋችሁ።